ስልክ ተደውሎልኝ አያውቅም። ማማ ከጠፋሽ ጊዜ ጀምሮ እማውቀው ስልክ ተደውሎልኝ አያውቅም። ማለት ጓደኞች አብረውኝ ናቸው፣ ጠዋትም ማታም ከኔ ጋር ናቸው። ከእነሱ ውጭ የሆነ ሰው ነው።
ስንት ብር ተገኘ ተለምኖ?
መጀመሪያ 500,000 ብር አሉ። ከዛ ተመልሰን ከቤት ከመጣን በኋላ ከሚዲያው ከአማራ ሚዲያ ኮርፖሬሽን በር ላይ ሆነው አይደል የደወሉልን?
ጎንደር።
ጎንደር ማለት ነው። ከዛ በኋላ ቤታችን ከከራየ ቤት ሂጄ ቁጭ ብለን ከልጅቷ ጋር ይደውላሉ ብለን ተስፋ ስላደረግ አገናኘችኝ። እኔ ባለቤት ላገናኝህ ነው ያለችው። የእኔ ልጅ እናቷ እሷ ናት ብለው አስበው ስለሆነ እሱ የደወሉ እሷም ያገናኘችው እኔ ነው። ማውራት አልቻለችም። እሷ በሰዓቱ faint አድርጋለች በጭንቀት ማለት ነው። ከዛ እኔን አገናኘች። ነገርኳቸው፣ ያለውን ነገር ነገርኳቸው። እኔ እንደዚህ የሰው
ምን አሉ? ልክ ድምጻቸውን ሲሰማ ምንድን ነው የመጀመሪያው ቃል ምንድን ነው ያሉ?
ይኸውልህ ትሰማኛለህ፣ እስከ ነገ 4 ሰዓት 500,000 ብር ይዘህ እንድጠብቅ አሉኝ።
የት ቦታ?
አላሉኝም ቦታውንም። ከዛ በኋላ እሺ ነው ያልኳቸው። ግን አንድ ነገር ላስረዳቸው፣ የያዛችኋት ልጅ የኔ ልጅ ናት። እኔ ምንም ነገር የለልኝ። ተቀጥሬ የሰው ተሽከርካሪ ይዤ የህዝብ ትራንስፖርት ምሰራ ልጅ፣ ባለቤቴ ከሴቶች ፀጉር ቤት ተቀጥራ ምሰራ ልጅ፣ ምንም ነገር የሌለን ከኛ 500,000 ብር ከየት እናመጣለን ካላችሁ
ያ ረቢ የመቼ የማይረሳ መቼ የማይረሳ እሳት የሆነ ሀዘን አላህ ጽናቱን ይስጣችሁ። ወላሂ ነው በጣም ነው የሚያመው። እንግዲህ የልጅቷ በጣም ነው የሚያመው በጣም ማለት ነው። አላህ ጽናቱን ይስጣችሁ ያ ረቢ። የኛ ሀገር እርስ በርስ አውሬ ነው አውሬ ነው ልጄን የበላው አለ። እውነቱን ነው አውሬ ነው። እንግዲህ እሷ ፀጉር ቤት ነው መሰራው። ምንም አይነት ገቢ የላቸውም። 500,000 ብር እንደተጠየቁ ነው። እና በጣም ነው የሚያሳዝነው ውዶቼ ማለት ነው።
እናንተ ሀብታም እንደሆናችሁ ነው የተነገረ፣ እንዳላችሁ ነው የተነገረ። ግን አሁን አንተ ስትነግረኝ የገባኝ ነገር የተሳሳተ ሰው ነው የያዝነው። ስለዚህ ሁላልኝ ስርዓት ማለት ነው። እጅ ላይ ማለት account ላይ ስንት አለ ማለት ነው። ምን አለኝ እኔ በጣም ቢበዛ 10,000 ብር 20,000 ብር account ላይ ይኖረኝ፣ ከዛ ውጭ ምንም ነገር የለኝም አልኩት። እየቀለድክ ነው አለኝ። እመቤቴን ክርስቶስን ነው የምልህ፣ እኔ የሚገባው መስሎኝ እኮ ነው። እመቤቴን አልኩት ክርስቶስን፣ እኔ ከዛ በላይ የለኝም፣ ግን 300,000 ብር አለ 500,000 ብር ብትለኝ ከየትም ከየትም ብዬ ለምኜ በፈለገው ሰዓት አደርስልሃለሁ አልኩት። በቃ 300,000 ብርን አዘጋጅ፣ ነገ 4 ሰዓት እኛ እንደውልልሃለን። ስልኩን እንዳትሞክረው አይሰራም ማለት አልሞከርኩትም።
ያ ረቢ እናት እንደዚህ እንግዲህ እርስ እየደወሉ እያወሩ በስነ ስርዓት ስንት ደብተርክ ላይ ስንት አለ፣ እጅክ ላይ ስንት አለ እያሉ ያ ረቢ በጣም ነው የሚያመው፣ በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ፈጣሪ ጽናቱን ይስጣችሁ ያ ረቢ። የሀገራችን ወዴት እየሄደ ነው? ማንን ነው ምናምነው ማለት ነው? ማንን ነው ምናምነውስ?
የቄስ ተማሪዎች ሌላ ታሪክ ውስጥ እንዳይገባ አጋጣሚ ካገኙት ይወስዱታል። ስለዚህ የሆነ ቦታ ማስክ ሽርጥ ምናምን አድርገን መነጽር አድርገን ራስን ሸፍነን መጥተህ ተቀበለን አለ። ወንድም እሱን ማድረግ አይችልም፣ እያየኋችሁ ነው። ጣሉትና ዝም ብላችሁ ዘወር ብላችሁ ስታዩ ሄዷል። ከበቆሎ ማሳ ጣል አደረግንለት በፔስታል፣ በጥቁር ፔስታል 200,000 ብር ማለት ነው። ጣል አደረግንለት እና ሄድን። ወዲያው ደወለና የለም ብሩ አለ። ብሩን አላገኘሁትም እንኳ ዳቦ ባጃጅ እንዳትይዙ አለ። እሱ ራሱ ማለት ነው። ብሩን ከሰጠነው በኋላ ዙራችሁም እንዳታዩ ባጃጅም እንዳትይዙ እሺ ብለን ሄድን። ሸዋ ዳቦ ስንደርስ አሁን ባጃጅ ያዘዋል።
እሱ በርቀት ያያችሁ ነበር
ማለት ነው። እኛ እናውቀውም እሱ ገና ቀናል ማለት ነው። ከዛ በኋላ አካባቢ ላይ የሚጠረጠር ምናምን ነገር የለም። በቃ እንደዚህ ልትለው የምትችለው ነገር የለም፣ የምጠረጥረው ነገር የለም። ፒያሳ አካባቢ ናት። ፒያሳ ስደርሱ ደውሎልኛል። በባጃጅኛ ፒያሳ እንደደረሰ ስንደውልለት አሁን ሰዓቱ ስለማይመች ከሰፈር ስለሆነ ያለች ትንሽ ጭለምለም ይበል ጭለምለም ይበል እና የሆነ ቦታ እናስቀምጥላችሁ።
ያ ረቢ
አንገረብም ቢሆን ጣላት፣ እኛ ካለበት መጠን እንወስዳታለን። ችግር የለም። ከአንተ ጋር ምንም ነገር እኛ የለንም። ምንም እናደርገው ነገር የለም። ምንም መጥፎ ነገር አላሰብንም። በአንተ መጥፎ ነገር ብናስብ ብሎ ስታነሰው ተከታትሎ የሚይዝ ሰው ማዘጋጀት እንችል ነበር። እሱን አላደረግንም። እባክህን እመን፣ ልጅቱ ትሞታለች፣ በረሃብ ምክንያት ትሞታለች አሉ እንደዛ።
ያ ረቢ።
ከዛ እኛ እኮ ሰው መስሎን እኮ ነው የምናወራው አረመኔውን።
ይሁዳውን ነው የምናወራው። ካመቻችላችሁ አጋጣሚ ዝናብ
ይህ ሰው አይደለም አውሬ ነው። እውነቱን ነው፣ አውሬ ነው፣ ሰው አይደለም አለ ከምር።
ሰው ተሸክሞላል። እንኳን ዝናብ ዝናብ 5 ደቂቃ 10 ደቂቃ አይገላትም ይችል የሆነ ቦታ አስቀምጥልህ ከዚህ ያለች ብለህ ወሰዳት አለ። ከዛ እሺ ብሎ ዘጋውና ከግቢው ጀርባ አስቀምጭላችኋለሁ፣ ከግቢው ጀርባ አስቀምጭላችኋለሁ ሲለን እኛ ፒያሳ ነን፣ ቤታችን ስላሴ ነው። እኛ እስክንደርስ እች ልጅ ልትሞት ነው። ከዛ በር ላይ ከኛ ግቢ በር ላይ የሚጠብቅ ጓደኛ ያለ ከቤት ላሉት እንዳንደውል ግቢው እንትን አለው፣ ደረጃ አለው፣ ቁልቁለት አለው፣ አስቸጋሪ ነው መንገዱ። ሴቶች ናቸው እሷ ጓደኞች እሱ እህቶች ቤተሰቦቻችን ያሉ ሊወድቁብን በዛ ዝናብ ለእነሱ ብንደውል ዝም ብለው ተሯሩጠው ሲሄዱ ሊወድቁ ስፈትሻት አጋጣሚ ያገኘሁት እዛ ጥግ ላይ እንደዚህ አስቀምጦ አስክሬኗ ማለት ነው።
ጥለው
በ200,000 ብር አስክሬኗ ሸጠል። የማን አስክሬን 200,000 ብር።
ብርም ወስደዋል። ገለው ደግሞ አስክሬኗን ጓሯችሁ ላይ ጥለው ሄደዋል።
እና ውዶቼ በጣም ነው የሚያመው። አላህ እጃቸውን ይስጣቸው። ወላሂን በጣም ለቤተሰብ መጽናናትን ፈጣሪ ይስጥ። በጣም ነው የሚያመው።